ውሎዬን እንግዲህ celebrate ያደረግኩበት ከካሜራ በስተጀርባ ይሄን ይመስል ነበር። ወደ ስራ ሄድ ስለነበር ልክ እንደ ዛሬ አመቱ እንግዲህ ያው ቪዲዮ ሲቀረጽ ደጋግሞ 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 ተጥሮ ተለፍቶ ነው ያለቀ ነገር ወደ እናንተ ይዘን የምንመጣውና የዚህ አመት እንግዲህ የቀረጻ ሁኔታዬ ደግሞ ይህን ይመስል ነበር። እንግዲህ ከአምናው የተሻለ ነገር አለ ወይስ የለም? ግን ያው ምንም ቢሆን በጽናት ቀጥሏልና ለነበረን ቆይታና መልካም ምኞታችሁን እጅግ በጣም አመሰግናለሁ። ለከርሞ ሰው ይበለን። እንግዲህ ይህንን ይመስላል። አሁን ደግሞ የዛሬ አመቱ ከዛ ደግሞ የወዲያኛው አለና እሱንም እዚሁ ስለማስቀምጥላችሁ ለማስታወሻ ያህል ታዘቡ ትላለው። መልካም ቆይታ።
እነሆ ዛሬ ኢትዮ ስዊድን ኢንተርቴንመንት ሶስተኛ ዓመቱን እያከበረ ይገኛል። ዛሬ March 10 ይኸው እንግዲህ ለ3 ዓመታት ያህል ወይም ደግሞ ለ2 ዓመታት ያህል የተለያዩ ነገሮችን ይዞ ወደ እናንተ እያቀረበ በስፖቲፋይ፣ በዩቲዩብ እንዲሁም በቲክቶክ እያቀረበላችሁ ይገኛል።
ውሏችን እንግዲህ ይህ ቀን ያው ኢትዮ ስዊድን ኢንተርቴንመንት ሁለተኛ ዓመቱን celebrate የሚያደርግበት ነበረ። ነገር ግን ስራ ከሰዓት ይሄድ ስለነበር በጥድፊያ በችኮላ እንደተለመደው እንዲሁ nervous በመሆን ያው እንግዲህ እንዴት እንዳሳለፍኩኝ የምታዩት ይሆናል። መልካም ቆይታ።
መቼስ አንድ step እየጎበዝኩ ነው ብዬ ተስፋ አደርጋለሁ እንጂ እጅ አልሰጥም።
እውነትም ጀግኒት እጅ አትሰጥም በማለት እንግዲህ ይኸው ዘንድሮ ሁለተኛ ዓመቴን ይዣለው። ኢትዮ ስዊድን ኢንተርቴንመንት ፕሮግራሙን እየቀጠለ ይገኛል። ያም ሆኖ እንግዲህ ብቻዬን ሆኜ እየጠነከርኩ እየበረታው ራሴን አይዞሽ እያልኩኝ ሰዎችን interview እየጠየኩ ራሴው አዘጋጅቼ ራሴው ቀምሜ ራሴው ከሽኜ ፕሮግራሜን እንግዲህ በዚህ መልኩም አስተላልፍላችኋለሁ። እንደምታዩት ነው። ብዙ እንከን ሊኖረው ይችላል፣ ግን አብረን ከስቱዲዮ ጋር እያደግን ቀስ እያልን ቀስ ብሎ ያደገ ነገር ፍሬያማ ይሆናል እና ስቀርጽ ደግሞ ይኸው ከካሜራ በስተጀርባ መለስ ደረስ እያልኩ ቁጭ ብድግ እያልኩ እያስተካከልኩ ብዙ ጊዜ ተደክሞበት ነው even ትንሽ ነገር ወደ እናንተ የምትደርሰውና በተረፈ ይህ ኢትዮ ስዊድን ኢንተርቴንመንት ሁለተኛ ዓመቱን ይኸው celebrate አድርገዋል። በዚህ አጋጣሚ ኢትዮ ስዊድን ኢንተርቴንመንትን በስፖቲፋይ፣ በዩቲዩብ እንዲሁም በቲክቶክ ለምታበረታቱኝ በዓለም ዳርቻ የምትገኙ ኢትዮጵያውያን፣ ኤርትራውያን ሁሉ ምስጋናዬን አቀርባለሁ። ተመልካቾቼ፣ አድማጮቼና ወዳጆቼ ክብሩን ያድልልኝ እላለሁ። በተጨማሪ ደግሞ ከጎኔ ከውጭ ሀገርም ከሀገር ቤትም ሆናችሁ በሀሳብም በተለያዩ ደረጃ እንግዲህ support ለምታደርጉኝ ምስጋና አቀርባለሁ። ለራሴም ለባለቤቴም በተለይ በተለይ ደግሞ ለፈጣሪ ይህንን መክሊትሽ ነው ብሎ ለሰጠኝ ፈጣሪ ምስጋና አቀርባለሁ። በዛሬ ዓመት በዚች ሞሰብ አምባሻ በመቁረስ ነበር ያከበርኩት። ዘንድሮ ደግሞ ያው ድፎ ምንም ባይኖረውም እንኳን በዚህ በትልቁ ሞሰብ ለማክበር ነበር ያሰብኩት። ስራ ስለምገባ እጅግ ጥድፊያ ላይ ነበርኩኝ። ስቱዲዮን መብራቱን አጠፋፍቼ ቶሎ ብዬ እንግዲህ ሰዓት ሳይሄድብኝ ልብሴን ቀያይሬ ወደ ስራ ሄጃለሁ። ያው ፈታኙ ነገር ማይክሮፎን ተበላሽቶ ስለነበረ እንዴት ብለው ይሰሙኝ ይሆን እያልኩ ነበር። እንደተለመደው እንዲህ አይነት ፕሮግራም የሚያቀርቡ ሰዎች ፖድካስት ወይም ደግሞ interview የሚያደርጉ celebrate አያደርጉትም። እኔ ግን ይህንን የማደርገው ራሴን ለማበረታታትና የኔ ብርታት ደግሞ ለእናንተም እንዲጋባ ነው። ሰላሙን ተመኘው።
እንዴ ፏፈሽ ብዬ ይኸው መልካም ምኞቴን ለኢትዮ ስዊድን ኢንተርቴንመንት እመኛለሁ ብዬ በቃ ቆንጆ እንትን እላለሁ ብዬ ነበረ። ግን ጊዜ ከማጣት የተነሳ ይኸው ከሚቀር ይጥቆር በሚል ጭራሽ ማለት ነው earphone እንኳን የለኝም። Earphone አልኩኝ፣ ማይክሮፎን እንኳን የለኝም። ማይክሮፎን ተበላሽቷል እና ደግሞ የሆነ ማይክሮፎን አዝዤ wow በቃ ዛሬ መጣልኝ ብዬ ልክ post እንትን መኪናው መጥተው ሲያስቀምጠው wow እድለኛ ነኝ ብዬ እየሮጥኩ ሲሄድ ስህተት ነው፣ የተሳሳተ ማይክሮፎን ነው የላኩልኝና I'm so በቃ ተናድጃለሁ። ግን ሁሉም ለበጎ ነው። It's okay, it's okay። አንዳንዴ እኮ እንዲህ ነው፣ ያሰብነው እንዳላሰብነው ይሆናል። ግን እንደዛም ሆኖ it's okay እያልኩ ነው። It's okay። ራሴን በጣም ነው የማጽናናው እና እየተጽናናችሁ እንግዲህ ዘመናችሁ ኑሩ እንጂ አለበለዚያ ህይወት በጣም ነው የምታናድደው። አንዳንዴ ታበሳጫለች ህይወት የምትባለው። በቃ ንቅ አድርጋችሁ ይዛችሁ shake ልታረጓት ሁላ ምናምን ትመኛላችሁ። ግን it's okay። ህይወት እቺ ባትኖር ደግሞ የሆነች ነገር ሻል ያለች ነገር ስትመጣ ደግሞ አያችሁ surprise መሆን አንችልም። So ባለው ይሁን። ይሄ የ life process ነው እና ደስ ይላል። ፈተናው ይጣፍጣል። አንዳንዴ ቢከብድም ይጥማል። እና ይሄንን ይመስላል። ኢትዮ ስዊድን Entertainment እንግዲህ ሁለተኛ ዓመቱን አከበረ። በቃ እንግዲህ እግዚአብሔር የፈቀደው ይሁን። እንግዲህ መክሊቴ ይሄ ነው ብዬ ስለማስብ የተቻለኝን ያህል እያደረግኩ ነው ያለሁት እና አሁን ወደ ስራ ልሄድ ነው። ልብሴን ላወጣው ነው፣ ላወልቀው ነው። በያላችሁበት ሰላምና ፍቅሩን አንድነቱን እመኛለሁ። በዓለም ዳርቻ የምትገኙ ኢትዮጵያውያን፣ ኤርትራውያን፣ በቃ የዓለም ሰው ዘሮች በሙሉ ጾሙን ደግሞ የሰላም የፍቅር ያድርግልን። ሰላሙን ተመኘው። Bye bye።
ታራ ዛሬ የኢትዮ ስዊድን ሬዲዮ ቻናል አንደኛ አመቱ Mars 10 ላይ ልደቱን እያከበረ ነው። እናም ድፎውን ቆርሰናል። ለእናንተም ይኸው የህይወት ማዕዳችሁን ላቋረሳችሁን በሙሉ የኛ ማዕድ ይኸው በድፎ እያከበርን ወደ እናንተ ይድረስ እንላለን። መልካም ቆይታ።